እንደምን አደሩ? ካሜራው አለች እዛው አዲስ አበባ። አዎ ይዤዋለሁ። እዚሁ የለም ባትሪ።
በስመ አብ።
አረንጓዴ ነው።
ቀስቅሶ ነው ውጪ።
ንጹህ ነው ግን አንተ።
በጣም ቆሻሻው ይሄ ነው።
ምን ጊዜ ይዘው መቼ ነው የሚሄደው? እሱን ማዘን እሰጠዋለሁ። እሺ አውጣ፣ ማይኳን አውጣ፣ ከጀርባ ያለው።
ንቅናቄ ዋና ዓላማው የ37ኛውን የብአዴን ኢህአዴግ የምስረታ በዓል ምክንያት በማድረግ ነው። ያው እንደሚታወቀው የብአዴን 37ኛው ዓመት የምስረታ በዓል በልዩ ልዩ ፕሮግራሞች እየተከበረ ነው። ፕሮግራሙም ያው ህዝባዊነትና የዓላማ ጽናት ለዲሞክራሲያዊ አንድነት በሚል መሪ ሀሳብ በተለያዩ ፕሮግራሞች እያከበርን ያለ ነው። ይሄ አንዱ የበዓሉ አከባበር ገጽታ ነው። የመንግስት ሰራተኛው ብቻ ሳይሆን የሁሉም የከተማ ነዋሪዎች በጋራ ሆኖ ከመንግስት ሰራተኛው ጋር የልማት ስራ እያለሙ ነው ያሉት። ያው ከዚህ ቀደም የፓናል ውይይቶች ተካሂደዋል። በቀጣይ ደግሞ የዚህ የወጣቶች የፓናል ውይይት፣ የሴቶች የፓናል ውይይት ይካሄዳል እና በዓሉን ከልማት ጋር አቆራኝተን ንቅናቄ የምንፈጥርበት፣ ህዝቡን ለልማት የምናነሳሳበት ወቅት ነው ማለት ነው። ይሄ ወቅት የዚህ በዓል ከባለፉት ዓመታት ልዩ የሚያደርገው አንደኛ በፕሮግራሙ ከቅድመ 83 ዓመተ ምህረት በፊት ለዚህ ሰላም ዲሞክራሲ ለተዋደቁ ታጋዮች በህይወትም ላሉ በህይወትም ለሌሉ እውቅና የሚሰጥበት ነው። የጥልቅ ተሃድሶውን የአንድ ዓመት አፈጻጸም ከገመገምን በኋላ ህብረተሰባችን ጋር በተለያዩ መድረኮች ስለ አካባቢያችን፣ ስለ ከተማችን ልማት መክረናል። ህዝቡን በንቅናቄ በዚህ መልኩ ወጥቶ የጋራ ችግሮቹ መስራት እንዳለበት መተማመን ፈጥረናል። ስለዚህ የመተማመናችን መገለጫው በእንደዚህ አይነት ንቅናቄ ውስጥ ህዝቡ እየተሳተፈ መሆኑ ነው እና ልዩ የሚያደርገው አንዱ ይሄ ነው። ሁለተኛው ከታድሶ ማግስት ህብረተሰቡን በንቅናቄ ወደ ልማት ያስገባንበት መሆኑ ነው። ያው በቀጣይ እንግዲህ ከበዓሉ ማግስት በዓሉን ምክንያት በማድረግ ብቻ ሳይሆን የከተማ ልማት እንዲፋጠን ከተፈለገ በመደበኛ የስራ እንቅስቃሴው ህዝቡ የድርሻውን የሚወጣበትን ከመንግስት ጎን ሆኖ ከተማውን የማልማት ስራ ይጠብቀዋል። በዚህ ልክም ተግባብተናል ከህዝቡ ጋር። ስለዚህ ይሄ በቀጣይ ተጠናክሮ የሚቀጥል ይሆናል ብዬ አስባለሁ። ያው የህዝቡ የልማት ፍላጎት አሁን እየጨመረ መጥቷል። ይሄ የልማታዊና ዲሞክራሲያዊ መስመር የፈጠረው ገጽታ ነው። ስለዚህ የቀድሞ ታጋዮችን ቢሆን የታገሉት እነሱ አልፈው ሌላው የህዝብ ተጠቃሚ እንዲሆን ነው። ስለዚህ የልማት ቅድመ ተከተሉ መንግስት ባስቀመጠው አቅጣጫ መሰረት የሚሄድ ይሆናል። ከተማችንም አካባቢው የላስታና አካባቢው ቀጠናም ቢሆን መንግስት በተያዘ እቅድ የመሰረተ ልማት አቅርቦቶችን ተደራሽ ለማድረግ ጥረት እያደረገ ነው ያለው። በመንግስት ብቻ ሳይሆን ደግሞ በቀጣይ በህዝቡ አቅም ሊሰሩ የሚችሉትን የህዝቡን አቅም የመጠቀም አቅጣጫ ድርጅትና መንግስት ይከተላል። ስለዚህ ልማት በቅድመ ተከተል የሚመጣ እንጂ በአንድ ጀንበር እንደዚህ ሙሉ የሚሆንበት አጋጣሚ አይኖርም። ግን ይሄ ደግሞ ያው መስመሩ የፈጠረው እንትን ስለሆነ በዛ ጋር ሰው ተረድቶ ከመንግስት ጎን ቆሞ ልማቱን ማፋጠን ይጠይቀዋል የሚል ሀሳብ ነው ያለኝ።
ይሄ ሰው አይለቁትም። ይሄ ሰው አይለቁትም።
በዚህ የ37ኛ ዓመት በዓል አከባበርን አስመልክቶ ያው ከህዳር 11 ጀምሮ በርካታ ዝግጅቶች እየተደረጉ መጥተዋል። በርካታ መድረኮች ተካሂደዋል። ከፕሮግራሞች ውስጥ አንዱ ይሄ የጽዳት ስራ ነው የነበረው ያለው። ስለዚህ አሁን በዛሬው ዕለት ይሄን ጽዳት ከገና በዓል ጋር በማያያዝም ጭምር ይሄ በአመት በየአመቱ የሚከበር ትልቅ በዓል አለ። እንግዲህ አንድ ወር ነው የሚቀረን ነው። ስለዚህ ይህን ጽዳት የአካባቢ ሳሚ የሚሰፍርበት፣ ነጋዴ ህብረተሰብ በዚህ በንግድ የሚሰማራበት አካባቢ ነውና ለከተማውም ገቢ ስለሆነ በንግድ ዓለም ለሚሰማራው፣ ስለዚህ በዚህ አግባብ አንዱ የበዓሉ አካል አድርገን ነው እየሰራን ያለ ነው። በዚህ ላይ መንግስት ሰራተኛውም ሲቪል ሰርቫንቱ በዚህ ተሰማርቶ አብሮ ከህብረተሰቡ ጋር ይህን ልማት እያለማ ነው የሚገኘው። ስለዚህ የበዓሉ አንዱ አካል ነው ይሄ። የፓናል ውይይቶች ነበሩን በመንግስት ሰራተኛው አባላችን፣ በሌላው አባል በከተማ ነዋሪው አባል የፓናል ውይይት ነበረ፣ የሽልማት ፕሮግራም ነበር፣ የእውቅና ፕሮግራም እንዲህ እንዲህ ያሉ ነገሮች ተካሂደዋል። ይሄ ደግሞ የመጨረሻው ፕሮግራም ላይሆን ይችላል። ጽዳቱ ቀጣይነት ይኖረዋል። በየሳምንቱ በዓሉ እስከሚጠናቀቅ ከበዓሉ በኋላም ይሄ ጽዳት ይቀጥላል ብዬ ነው የማምነው እኔ።
እዛው ጸጋዬ ባየህ ነው።
እንደሚታወቀው የገና በዓል በየዓመቱ በድምቀት ይከበራል። በዚህ በዓል ደግሞ በየዓመቱ ከ200 ሺህ ሕዝብ በላይ ሳሚ ማለት ነው መጠን ውጭ ላይ ነው የሚሰፍሩትና ለእነዚህ ሰፋሪዎች ምቹ ሁኔታ ለመፍጠር ነው ለሳሚዎቻችን። ከምስረታው ጀምሮ የተነሳበት ዋናው ዓላማ ለሕዝቦች ነጻነትና እኩልነት ስለሆነ ከሕዝቦች ነጻነትና መብት ደግሞ ዋናው እና ተጥሶ የነበረው አገኝት በዓል ስለሆነ ይህን በዓል አስመልክቶ ከዚህ ከህዳር 11 በዓል አዛምደን ይህን የጽዳት ስራ የምናከናውነው የሃይማኖት ነጻነታችን የተረጋገጠበት ቀንም ስለሆነ ነው።
እንግዲህ የዘንድሮ በዓል ከሌሎች ዓመታት ጋር ሲገናኝ ምንድን ነው የዘንድሮ ለየት የሚያደርገው አካባቢ?
የዘንድሮውን ለየት የሚያደርገው መንግስታችን ለቅድም እንዳልኩት ለሃይማኖት ነጻነት፣ ለዜጎች ሰብአዊና ዲሞክራሲያዊ መብቶች ታግሎ ከዚህ ያደረሰ መንግስት ስለሆነ ይህ 37ኛ ዓመት ደግሞ በድምቀት መከበሩ እስከ ባሳለፍናቸው ዓመታት ህብረተሰቡ ውስጥ የተለያዩ አመለካከቶች እየገቡ አንድነታችን የሚጻረሩ እንቅስቃሴዎችም ስለነበሩ እነዚህን እንቅስቃሴዎች የምንገታበት ይሄ የልማት ስራ በዓሉን ከማክበር ባሻገር አንድነታችንን የምናጠናክርበት፣ ከዚህ በኋላ አጀንዳችን ልማትና ልማት ብቻ መሆኑን የምናረጋግጥበት በዓል መሆኑን ነው ለየት የሚያደርገው ብዬ ማስበው በራሴ ማለት ነው።